በዞኑ እየታየ ያለው አንጻራዊ ሰላም ለመኸር እርሻ ስራው ምቹ ሁኔታ እየፈጠረ መሆኑን የሰሜን ጎጃም ዞን ግብርና መምሪያ አስታወቀ። በ2016/17 የመኸር እርሻ ስራ በዞኑ ከ271 ሺህ ሄክታር በላይ መሬት በዘር በመሸፈን ከ13 ቢሊዮን በላይ ኩንታል ምርት ለማግኘት ታቅዶ እየተሰራ መሆኑን መምሪያው ገልጸዋል። ዘመኑ ይርጋ።
በአማራ ክልል በሰብል ምርታማነታቸው ግንባር ቀደም ከሆኑ ዞኖች አንዱ የሰሜን ጎጃም ዞን ይጠቀሳል። በዞኑ የተከሰተው የጸጥታ ችግር በመኸር የእርሻ ስራው ላይ ተጽዕኖ እንዳያሳድር እየተሰራ መሆኑን የዞኑ ግብርና መምሪያ አስታውቋል። አሁን ላይ በዞኑ የሰላም ሁኔታው እየተሻሻለ መምጣቱ ለግብርና ስራው ምቹ ሁኔታ መፍጠሩን የዞኑ ምክትል አስተዳዳሪና ግብርና መምሪያ ኃላፊ አቶ በቀለ ወርቁ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
አሁን በዞናችን በተገኘው ተነጻጻሪ ሰላም ለግብርና ስራችን፣ በተለይ ለግብርና ስራ በጣም ወሳኝ ነው፣ ከምንም በላይ ማለት ነው። ምክንያቱም አርሶ አደሩ ተንቀሳቅሶ ማረስ አለበት። ተንቀሳቅሶ ግብዓቶቹን ከማዕከል ከመጋዘኖቹ ወደ አካባቢው መውሰድ አለበት። የኤክስቴንሽን ስራችን ውጤታማ እንዲሆን ሙያተኛው ወርዶ መደገፍ አለበት። ስለዚህ እንዲያ እንዲሆን ያገኘነው ተነጻጻሪ ሰላም አይተኬ ሚና አለው። እንዲያ በመሆኑ ምክንያት ወደ 90% የሚሆነውን ግብአት በአርሶ አደሩ እጅ እንዲሰራጭ እና እንዲደርስ አድርገናል። ይሄ ዝም ብሎ የተገኘ አይደለም። ተነጻጻሪ ሰላም መውጫ መግቢያ በሮች ስለተገኙ ነውና ይሄ በጣም ውጤታማ ያደርገናል ብዬ ነው ማስበው።
የተገኘው አንጻራዊ ሰላም ለመኸር እርሻ ስራው አስፈላጊው ግብዓት ለአርሶ አደሩ እንዲደርስና ቀድመው ለሚደርሱ ሰብሎችም የእርሻ ዝግጅቱ በበቂ ሁኔታ እንዲደረግ ማስቻሉንም ነው አቶ በቀለ የተናገሩት።
በአጠቃላይ በዞናችን መቅረብ ያለበት አጠቃላይ የማዳበሪያ መጠን ወደ 1,164,854 ነው። ከዚህ ውስጥ ወደ 685 ሺህ የሚሆነው ቀርቦልናል። በዞናችን ወደ 58% ማለት ነው። የቀረበልንን almost 90%ቱን ወደ 610 ሺህ የሚሆነውን በአርሶ አደሩ እጅ አስገብተናል ማለት ነው። አርሶ አደሩ ከአንደኛ እስከ ሶስተኛ ዙር እርሻ እስከ 97% ያጠናቀቀበት ሁኔታ አለ። ከ31 ሺህ ሄክታር መሬት በላይ የሚሆነው ደግሞ በትራክተር የታረሰ ነው ማለት ነው።
የመኸር እርሻ ስራው በተጀመረው አግባብ በጥሩ ሁኔታ እንዲከናወን ዘላቂ ሰላም ያስፈልጋል ያሉት አቶ በቀለም ሁሉም አካል ለሰላም መስፈን ሊሰራ ይገባልም ብለዋል።
የልማት ስራ እንስራ ቢባል የትኛውም የልማት ስራ፣ ስለ ኢንዱስትሪ ልማት ብናወራ፣ ስለ ግብርና ልማት ብናወራ፣ ስለ ዲሞክራሲያዊ ትግል ብናወራ በመሰረቱ ሰላም ሲኖር ብቻ ነው። ስለዚህ ሰላም በጣም ያስፈልገናል። ሰላም እንዲመጣ ደግሞ አሁን የጀመርናትና ያየናት ተነጻጻሪ ሰላም እንድትቀጥል ከተፈለገ በየደረጃው ያለው የጸጥታ መዋቅራችን፣ የፖለቲካ አመራራችን ሌት ተቀን መስራት አለበት። ለሕዝብ የሚከፈለውን የትኛውንም ዋጋ መክፈል አለበት። ማህበረሰቡም በተመሳሳይ እንደ ወትሮ ባህሪው ሰላሙን መጠበቅ አለበት። የልማት ስራ ውስጥ መግባት አለበት።
በሰሜን ጎጃም ዞን በተያዘው የመኸር እርሻ ዘመን ከ271 ሺህ ሄክታር በላይ መሬት በዘር በመሸፈን ከ13 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዶ እየተሰራ መሆኑን ከዞኑ ግብርና መምሪያ የተገኘው መረጃ ያመላክታል።